August 17 የዕለቱ መልእክት ርዕስ ደስታና ሰላም። የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችምና። ሮሜ ምዕራፍ 14 ቁጥር 17። ትልቁን ስዕል እርሱንም የእግዚአብሔርን መንግሥት ነገር ችላ በማለት በጥቃቅን ጉዳዮች ጊዜን ማባከን በአንዳንድ አማኞች ዘንድ ይታያል። በዚህም አልበቃ ብሎ የእኔ ብቻ ባህልና ወግ ይከበርልኝ በማለት ለጥልና ለክርክር ይዳረጋሉ። ይህ ሁሉ የእግዚአብሔር መንግሥትን ባህሪ ጠንቅቆ ካለመረዳት ይመነጫል። ምናልባትም ኅብረት በምታደርጉበት አጥቢያ ቤተ ክርስቲያን እንደዚህ አይነት ጉንጭ አልፊ ክርክሮች፣ ሙግቶችና ግጭቶች ተወጥራችሁ የጸሎት ርዕስ ተሰጥቷችሁ ይሆን? ዘላቂነት ያለው መፍትሄ የእግዚአብሔርን መንግሥት መረዳት ነው። የእግዚአብሔርን መንግሥት መረዳት ስንጀምር ካለንበት ምልልስ እንወጣና በሰማያዊ አሳብ መወረስና መመላለስ እንጀምራለን። ለዚህም ነው የዳኑ አይሁድና የዳኑ አሕዛብ በራሳቸው የምግብ ስርዓት ላይ ታጥረው ለሙግት በተዳረጉ ጊዜ ሐዋርያው ጳውሎስ ሙግታችሁ ወንዝ አያሻግርም፣ አንዳንዶቻችሁን ለንቀት ሌሎቻችሁን ደግሞ ለፈራጅነት ዳርጓችኋል። ነገር ግን ከዚህ አስተሳሰብ ማምለጥ የምትችሉት የእግዚአብሔርን መንግሥት በሚገባ ስትረዱ ነው በማለት ስለ እግዚአብሔር መንግሥት ይዘት ሲናገር የምንመለከተው። የእግዚአብሔር መንግሥት በመንፈስ ቅዱስ በሆነ ደስታና ሰላም እንጂ በአይሁድ ወይም በአሕዛብ ባህል ላይ የተመሰረተ አይደለም። መንፈስ ቅዱስን ማዕከል ያደረገ የእግዚአብሔር መንግሥት አጀንዳ ዋነኛ ጉዳያችን ሲሆን ጥልና ክርክር ስፍራ አያገኙም። እንግዲህ አማኞች ሁሉ ቀድሞ ይኖሩበት የነበረውን ባህል በክርስትና ስም ሽፋን በመስጠት የእግዚአብሔርን መንግሥት ባህሪ ተቃዋሚዎች ሆነው እንዳይገኙ መጠንቀቅ ይገባቸዋል። እኛ የባህል የወግና የምድራዊ ጉዳይ አቀንቃኞች ሳንሆን የእግዚአብሔር መንግሥት ሰባኪዎች ነን። የዚህ መንግሥት አገልጋዮች ስንሆን ደግሞ አንዱን አግላይ ሌላውን አቃፊ ሳንሆን ሁሉንም ያለ አድሎ በእኩልነት ማገልገል እንችላለን። የእግዚአብሔር መንግሥት ደስታና ሰላም።